Hello፣ ማን ልበል?
እኔ ነኝ ኤፍራታ።
ምን ኤፍራታ? እመኝኝ ኤፍራታ ስሚኝ፣ ያኔ አንቺ እዛ መሆንሽን አላወኩም ነበር። እኔ ሌላ ሀገር ሄድሽ ነበር የመሰለኝ።
አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
ሉሊት አበደች። ሉሊት በጭንቅና በሀሳብ ላይ ነው ያለችው። አሁን ምን ያደርጋል ድስት ጥዶ ማልቀስ አስቀድሞ ነበር መጥኖ መደቆስ የሚል የሀገራችን አባባል አለና ሉሊት እንግዲህ መጀመሪያ ላይ ነበረች መጠንቀቅ የነበረብሽ። አሁን ላይ እንደገና ውሃ ቅዳ ውሃ መልስ ብትዩ መጥፎ ስራሽ ስለማያሳልፍሽ እንግዲህ ከማልቀስ ወደኋላ አትይም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። Like እና subscribe አትርሱ። ይህም የደወል ምልክቷን ቶሎ እንዲደርሳችሁ ተጫኑ። ዛሬ ሐረግ ክፍል 38 ላይ መጥቻለሁ። ያው ባለፈው እንዳያችሁት ቪዲዮ ሀረ ኢፍራታ ከእሱ ጋር እንዳመለጠች ነበረ። ዛሬ ደግሞ በአዲስ ቪዲዮ ላይ እንግዲህ ሉሊት እያበደች ያዙ ልቀቁኝ እያለች ነው። ይሄ እንደሚመጣ ረስተዋለች መሰለኝ። ቦታ ሲመች አንዳንድ ጊዜ ማንነታችን እንረሳለንና ሉሊት እንግዲህ ከማታውቀው ሰው ጋር ገጥማ ኤፍራታን ስትጎዳ የነበረች እና አስመሳይ ሰው ነገረኛ ተዛ ተዚህ ነገር አሯሯጭ ነበረች። ዛሬ እንግዲህ ስራዋ እየታወቀባት መጣ። ያፌት ስልክ ደውሎ ለጋራጆቹ የቢን የሚሉት የናቲነል ጓደኛ ነበርና እስር ቤት በአንድ ላይ የቆዩ ናቸው። በአንድ ታስረው የነበሩ ናቸው። እና ዛሬ ተደውሎ እንዴት የቢን ለ8 ዓመት አልነበረም ወይ የተቀጣ የተወሰነበት ዛሬ ላይ ሊወጣ እንዴት ቻለ ብሎ ያዙ ይልቀቁኝ እያለ ያበደ ያፌት ይታያል። በመቀጠል ደግሞ ፍራታ ደግሞ ከወንድሟ ጋር ስልክ ደውላ ብር አለ ወይ እጅ ላይ ስትለው አዎን አላት። ግን ደጉ ወንድሟ ማለት ነው። ለምን ፈልግሽው ሲላት ራሴን የምሸፍንበት ልብስ እፈልጋለሁኝ ብላ ልብስ ገዝቶላት መጣ። ሲም ካርድ ገዝቶላት መጣ። በዛ በሲም ካርዱ በአዲስ ቁጥሯ ደውላ ሉሊትን እኔ ኤፍራታ ነኝ፣ አሁን በእንደ ጥላሽ ዞር ስትይ ሁል ጊዜ እንደማታጭኝ አሰቃይሻለሁ በቁምሽ ብላ አስጠነቀቀቻት። ሉሊት ደግሞ ለዛው ለተባባይዋ ኤፍራታ ላገታት ልጅ ደውላ አለቀልኝ በቃ ታገር የምታወጣበትን ታገር የምታወጣኝን ጉዳይ ፈልግልኝ፣ እፍራታ እኮ ደወለችልኝ ስትለው የት ናት ያለችው? የት መጣች እንዴ? የት አገኘሻ ብሎ ጥያቄ በጥያቄ አፋጠጣት ሉሊት። ሉሊት ጋር ደግሞ አልተገናኙም፣ ስልክ ነው እንጂ ያው እንግዲህ ሉሊት እንደማትተርፍ ነው። እሱ ደግሞ እንግዲህ አትንበጭበጪ፣ ያለችበትን ንገሪ፣ ስልክ ቁጥሯን አሁን የተገኘች ያደወልሽበትን ስልክ ቁጥር የደወለችበትን ላኪልኝ አላት። እሷ ኢፍራታ ደግሞ ለሉሊት ቶሎ እንደደወለች ሲም ካርዱን ቀይረዋለች። ምን ዋጋ አለው? እንደዚህ እያለች እያለ ሉሊት በጭንቅ ላይ አለቀልኝ፣ ኢፍራታ እኮ ሰው አክባሪ እንደዛ አልነበረችም ብላለች እያለች ለዛ ኢፍራታ ለአፌት ነገረችው። ኢፍራታንም በልመና እንደገና እኔ እኮ የምሰራው ስራ የለኝ ሆኖ ነው እንደዚህ ያረኩት እሱ ነው እያለች ለማስተባበር ሞከረች። ያው ዙሮ ዙሮ ኢፍራታ ታግታ በስቃይ ስትሰቃይ የነበረች ስለሆነች ያንን ሁሉ ደግሞ አይታለች። ማን እንዳገታት ማን ነበረ ከዚህ ነገር ሁሉ እንዳሰቃዩት ኢፍራታ በስርዓት ስለምታውቅ ሉሊትን ደግሞ አትለቃትም። ያንን ያው ስራ ለሰሪው ሸውላ ጣሪው እንደተባለ ያው መጥፎ ስራ ስላለባት ሉሊት በጭንቅ ላይ ናት። ይህ ሆኖ እያለ ጺና ናቲነል ቢን በአንድ ላይ ቁጭ ብለው እያሉ ቢን ለናቲነል ናቲነል ወይ ተእስር ቤት ከወጣ በኋላ እንዴት ነው ህይወት ምን አጋጠመ እያለ ሲያዋራው ናቲነል ደግሞ ቢን ወይ እንደ ነገሮች ሁሉ እንደጠበቅናቸው አይደለም። በህይወቴ ላይ ብዙ ነገሮች ደርሰዋል። ከመድረሳቸው መካከል ደግሞ አንደኛው ቤዛን አግብቻለሁ ሲለው ቢን ደግሞ ደንገጥ ብሎ እንዴት ቤዛን አገባሃት? የኔ ጨረቃ የምትላት ልጅ አልነበረችም ወይ ሲለው እሷማ ታግታለች ሲል ጽኖ ወንድሜ ምንድን ነው የምትለው ብላ አስቆመችው። ወንድሟን ምን እያልክ ነው ብላ ስታናግረው ቢን ደግሞ ምን እያልሽ ነው እኔና ናቲነል እኮ እስር ቤት እንዳለን ቃል ተግባብተናል። በሀዘንና በደስታ ላንለያይ ይህ ቃላችን ነበር ብሎ ቢን ለጽዮ ሲነግራት ጽዮ ደግሞ ልክ ነህ ግን ደግሞ ቃል ይታጠፋል ብላ አለችው። ናቲናል ደግሞ እህቴ ወይ ምንድን ነው የምትዩ ብሎ ሲላት ቢን እውነቷን ነው ናቲናል አትቆጣ፣ ግን የእሷም ቃል ትክክለኛ ሊሆን ይችላል። ብዙ ሰዎች እሷ አስመሳይ ሰዎች ብዙ ሰዎች አሉ አለን እያሉ ጓደኛ ነን እያሉ በስተጀርባ መጥፎ የሚሰሩ አሉ ብላ ስትል ቢን ትክክል ናት፣ እውነተኛ ናት፣ አትቆጣት ብሎ እሱ ሲለው ሁሉም ሰው በጥርሱ እየሳቀ አስመሳይ ነው። ስለዚህ ወንድሜ አሁን ላይ ረዳትም ሆነ ጓደኛ የማያስፈልገውም ስትል ወንድሟ please ለፂ ምን እያልሽ ነው ተይ እንጂ ብሎ ተቆጣት። ጽዮን ቢን ደግሞ ለፒን ይቅርታ አድርግላት ብሎ ናቲነል ለፒን ይነግረዋል።
ምናልባት እሷም ልክ ልትሆን ትችላለች። ይልቅ አታረሳሳኝ በላው ንገረኝ።
ስለዚህ አሁን ላይ ሰው ያስፈልገናል ብሎ ናቲነል ለእህቱ ይነግራታል። በህይወት ከተከሰቱት መካከል ያው ቤዛን እንዳገባት ነው የተናገረው። ጨረቃ ታግታለች። ስለዚህ የጨረቃ ያገቷትን ዋጋ አስከፍላቸዋለሁ እግር በእግር ተከታትዬ ብሎ ናቲነል ለጽዮንና ለፒን ያስተላል በአንዱ። ስለዚህ እነሱን ተከታትዬ ዋጋ ታስከፈልኩ በኋላ ጨረቃን አወጣታለሁ ብሏል ናቲነል። ይህን ሲለው ፒን ደግሞ እነማን ናቸው አለው። በእስር ቤት እስከ ዛሬ በህይወቴ ላይ ለእስር ቤት ያደረጉ ሰዎች ናቸው ብሎ አለ። በአንድ ወቅት ናቲነል ማለት ነው። በአንድ ወቅት እራት ግብዣ ላይ እያለን እያለ የቤዛን የአንገት ተቆርጦ በካርቶን ተደርጎ ተላከልኝ ብሎ አለ። በአንድ ጎን ደግሞ የቤዛን አባት ገለው በእኔ አሳበቡ። ይህ ብሎ ናቲነል ለፒነል ሲነግረው ፒነል ማን ነበር በዛን ሰዓት የቤዛ አባት ሲሞት ማን ነበር ከጎናችሁ ያለው ሲለው የሰርጋችን ቀን ስለነበረ ናቲነል የሰርጋችን ቀን ነበርና ሴቶች ብዙ ናቸው አሉ አለ። ጽዮን እንደገና ፒነል ጽዮን ታስታውሻለሽ ማን ማን ነበሩ ሲለው ብሎ ጥያቄ ያቀርብላታል ፒን ለጽዮን። ፒን ለጽዮን የሚያስታውሽው ነገር አለሽ ሲላት ጽዮን ደግሞ የኤፍራታ ጓደኛ ስልክ ተደውሎላት ወደ ውጭ ወጣች። ያ ሲሆን ደግሞ በዛው ስንጠብቃት በዛው ቀርታ ስታወራ ቆይታ ስልኳን ስትጨርስ ተመልሳ መጣች። ጽዮን ለተወሰነ ሰዓት ለማስታወስ ሞከረችና የቤዛ አባት ሲሞት ማን ማን እንደነበሩ በኋላ ላይ ታስታውስ በሀሳብ ተዋጠችና በመደንገጥ ወንድሜ እሷ ናት፣ ሁሉም ሲፈጠር እዛ አልነበረችም፣ ስልኳን አውርታ በዛው ቀረች ብላ እንደገና የነበረውን part ወደኋላ ተመልሳ አስታውሳ ለወንድሟና ለፒን ትነግረዋለች። ፒነር እንደገና እሷ ማናት አድራሻስ ወይስ ፎቶግራፍ ወይስ ምን አለሽ ወይ ሲላት፣ አይ ጽዮን አይ አሁን ታገር ውጭ ወጥታለች፣ የት አገር ውስጥ አይደለችም ታገር ውጭ ናት ብላ ለፒነር ትነግረዋለች። ፒነር እንደገና ደግሞ እሷ አሁን ለናቲነል አሁን ትንሽ ምንጭ ትንሽ ፍንጭ ማግኘት አልቻልንም ወይ ብሎ ይጠይቀዋል።
ናቲነል እንደገና እኔ እንጃ አለ። ያው ናቲነል ሁሉም ነገር ስለተነባበረበት አሁን ላይ ሊያስታውስ ላይችል ይችላል። ምክንያቱም ፈተናዎች በበዙ ሰዓት ሁሉ ነገር የሰው ልጅ እንደመሆናችን ፈተና ሲበዛብን ነገሮችን የመርሳት ያኔ ቶሎ የማስታወል አቅም ስለማይኖረን ናቲነል እንግዲህ ይህ ነው መሰለኝ ያጋጠመው። እነማን ናቸው ብሎ ሲለው እኔ እንጃ ነው ብሎ እየጠየቀ የመለሰው መልስ። እና ውዶቼ እንግዲህ እናመሰግናለን። Like እና subscribe አትርሱ። በዚህ ላይ ነው ቪዲዮአቸው ያተቋረጠው። በሌላ ቪዲዮ ደግሞ እስከምንመጣ ድረስ like እና subscribe በማድረግ ደህና ሁኑልኝ። السلام عليكم ورحمة الله وبركاته።